السلام عليكم ورحمة الله وبركاته። ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? ከእኔ ጋር ሁሉም ሰላም ነው። ዛሬ ደግሞ ይዤላችሁ የመጣሁት የሚያማምር አባያ በከረን መጥቷል። ዱባይ ምናምን ነበር የምናያቸው እነዚህን አባያዎች ጅዳ ከች ብለዋል። ما شاء الله تبارك الله ሲያምር አራት ከረን ነው ምናምን አለው ይሄ አባያ። ይህ ደግሞ ያምራል። ነጭ ነው እንጂ ቆሻሻ አይችልም እንጂ በጣም ነው የሚያምረው። እንደውም ካሜራው እንትን ብሏል እንጂ በጣም የሚያምር ነው። ለስላሳ ነው ምናምን። አሁን የሚመጣው አባያ እኮ አባያ ማለት ይከብዳል፣ ጋውን ማለት ይቻላል። እውነት በከረኑ ምናምን እንደዚህ አባያ ነው ብሎ ለብሶ ለመውጣት ይከብዳል። እና እነዚህ ደግሞ ሲያማምሩ ማሻላ ተባረከላ። ትንሽ ወደድ ይላሉ እንጂ አሪፍ ናቸው። ይሄን ራሱን የወድጄው ገዝቼዋለሁ። በጣም ነው የሚያምረው። ማሻላ ነው። እኔ ፍራሽ አባያ ደስ ይለኛል፣ እወደዋለሁኝ እና በቅናሽ ዋጋ ነው ደግሞ ይሄ እንደ ዱባይ ምናምን 150 ሪያል ምናምን አይደለም፣ በ100 ሪያል ምናምን ተከራክራችሁ ከወደዳችሁት እናንተም እንድገዙት ነው ያመጣሁላችሁ። እንደገና ደግሞ ጠፋሁኝ፣ በዛውም ቪዲዮ ለምን አልሰራም አልኩኝ። ትላንትና ወዲያም ትላንትና ወጥተን ነበርና ቪዲዮ ምናምን ለምን አላሳያቸውም? እኔ የወደድኩትን ከወደዱት ይግዙ ብዬ ነው። ጠለባት ደግሞ አትጥለቡ። እውነት እኔ እንደውም ብዙ እህቶችን የምመክራችሁ ጠለባት አትጥለቡ። እንደዚህ አንዴ ያስባችሁ ምናምን ወጥታችሁ ወጣ ስትሉ በራሳችሁ ብዙ ጠለባት በጣም ውድ ነው። እንደገና የፈለግነውን ነገር አናገኝም። Wow ይሄ ደግሞ ሲያምር እና ይሄ ራሱ ያማምራሉ። ግን አባያ ለማለት ይከብዳል። አሁን ይሄ አባያ ነው፣ ያነኛው አባያ ብሎ ለብሶ ለመውጣት ግን በጣም ነው የሚያስፈራው። እውነቱን ለመናገር እኔ እንጃ ስላለመደብን ነው መሰል ይከብዳል። ይቺ አባያ ደግሞ 150 ሪያል ናት። ግን በጣም ነው የምታምረው። ያው ይገባዋን የእጅ ስራ ምናምን ስላለበት መሰለኝ ዲዛይኑ 150 ብሎ እምቢ ያለ ብቻ ግን አሪፍ ነው፣ ያምራል። እነዚህ ደግሞ ቢጃማ የሌሊት ቢጃማ ናቸው ሲያማምሩ በ25 ሪያል ከ30 ሳንቲም። አሁን ይሄ ሞል ምናምን ትላልቅ ሱቅ አሁን ይሄ 60 ብር ምናምን 50 ብር እንደዛ ነው። እዚህ ደግሞ 25 25 ሪያል ነው። በጣም ነው የሚያምሩት። መለስለሱሳ ደግሞ ደስ ነው የሚለው። እንዲህ ስራችሁን ጭርስርስ አድርጋችሁ ምናምን ለመቀየር ከፈለጋችሁ በየስራ ቦታው ከዛም በየቤታችሁ ያው የኛ ነገር አብዛኛው ኑሯችን በስራ ቦታ ነው ብዬ ነው። እና ግን ደስ ነው የሚሉት በጣም የሚያማምር ከረን እዚህ የሱቅ ሻጤ ነው። ደስ ነው የሚለው። እኛ ስራ ቦታችን ቅርብ ስለሆነ በቃ ሩጥን እዛ ነው። በሳምንት ሁለቴ ልንወጣ እንችላለን። በሳምንት አንዴ፣ በሳምንት አንዴ እንኳ ግድ ነው እንወጣለን። ምንም አንግዛ ብቻ ግን ሰልለው ነው እንመጣለን እና ሱቁን እንሄዳለን። ይሄ ደግሞ 50 50 ብር በጣም ነው የሚያምረው። ያው እኔ ያልወደድኩት ይሄ እንኳ ብልጭልጭ ያለው የሆነ የሚረግፍ ነው፣ ግን እኔ እንጃ ለዕለቱ የሆነ የሚዋጋ ይመስላል። ልብስነቱ ግን በጣም ነው ደስ የሚለው። በጣም ነው ደስ የሚለው። ጠገም ነው። 50 ሪያል፣ 50 ሪያል ከ60 ሳንቲም ይላል። ግን አሪፍ ነው። ወድጄዋለሁ። የሚያማምር ነገር አላቸው ሲጀመር፣ ዋጋው ደግሞ በተመጣጣኝ ነው። እህቶቼ ደግሞ የምመክራችሁ እዚህ ሀገር አረብ ሀገር ስትኖሩ ለዕለት የምትጠቀሙትን ነገር ግዙ።
ሲያምር።
የሚቀመጥ ነገር ብላችሁ አትግዙ። ይሄ ደግሞ ነዶ ነው። የነዶ ቦታ ስለምን ይቀርብና ብዬ ይዣቸው ገባሁኝና ጓደኞቼን ግን የሚያማምር ነገር ነው ያየሁት። በጣም ሽፎኖች አሉ። ፋሽን ፋሽን አሁን የሚመጡት የሚለበስ ሽፎን አለ። እንደውም አልቀረጽኩትም እንጂ በጣም ነው የሚያምረው። ነዶ 30 ብር አለ፣ 25 ብር አለ፣ በሜትር 20 ብር አለ። እንደየልብሱ ይለያያልና በጣም የሚያማምር ነገር አላቸው። ለሽቲ ምናምን የሚሆን ሞልቷል። ነዶን ቆርጣችሁ ማሰራት ማለት ነው። ብቻ ያላችሁ የፈለኩት ضروري የምትጠቀሙትን ነገር ነው መግዛት ያለባችሁ እንጂ አገር ነገር ይዤ እሄዳለሁ ምናምን የሚቀመጥ ምናምን ሻንጣ ነው የሚያጫውተው። እንደውም ብር እየያዘ አላማችሁ ጊዜው እየራቀ ነው የሚሄደውና ከኛ ተማሩ ለማለት ነው። እኛ ከትላልቆቻችን ከኛ በፊት ለነበሩት ተምረን እናንተ ደግሞ ታናናሾቻችን ደግሞ ከኛ ተማሩ። እውነት ብዙ ልብስ ብዙ ልብስ በአሁኑ ሰዓት ሻንጣ ነው የሚያጫውተው። ወርቅ ግን ብትገዙ ወይኔ መታደል ወርቅ ያለው ሰው በአሁኑ ሰዓት 450 ሪያል ገብቷን ግራም እና እኛ በመጣን ሰዓት 135 ነበረ። የዛሬ ነው ያድርገውና ወላሂ ምሬ ነው። 150 ሪያል ነበር ግራም ነው በመጣው ሰዓት 150፣ 135 እንደዛ በቃ በዛ ከፍ አለ ከተባለ 150 ሪያል አይበልጥም ነበር አንድ ግራም እና በዛን ሰዓት የገዛ ነው እንጂ አሁን ላይ ልንግዛ ብንል ምንም አይነካም። ምንም አንድ ግራም 450 ደሪባው ጋር ምናምን ሰውት ለወደፊት 1 ግራም 500 ከሆነ 2 ግራም 1000 ሪያል ማን ይገዛን? ወርቅ በጣም ከባድ እየሆነ ነው የመጣው። እውነት አላህ ያበጀው። ብቻ ግን ከልብስ ወርቅ የተመረጠ ነው። ምንም ይሁን የአንገት ጌጣችሁን እንኳ ወርቃችሁን መያዙ ነው የምለው። ያው እኔ ይዤ የመጣሁትኝ ያው ضروري የሚያስፈልግ ነገር ካለ እለት ለእለት ለምትጠቀሙት ነገር ካልሆነ በቀር ገዝቶ ለሀገሬ ልረትብ ለሀገር እንዲህ ምናምን ድሮ ቀርቶን ያን ምንም እዚህ ሀገር የተረተበው ነገር በነገራችን ላይ ምንም ደስ የሚላቸው ነገር የለም። ልከንም አይተነዋን የተደሱትም ነገር የለ። ስለዚህ ብር ነው የሚያስፈልገው። ብር እንግዛ ካላችሁ ደግሞ አገር ቤት ምናምን ምንም እያስቀመጡላችሁ ካልሆነ ቤተሰብ ደግሞ ወርቃችሁን ግዝት። እውነት የምሬ ነው። ወርቅ ይጨምራል እንጂ አይቀንስም። ይጨምራል ያኔ ይቀንሳል የሚባለው ነገር ውሸት ነው። 260 ነው 280 ገብቶ ሳለ አረ ይቀንሳል እንደነበረ ይሆናል ሲባል ሰው በእንትን ሲያሳልፍ ያው ልባማ የሆነ ሰውም ገዝቷል። እንግዲህ ደግሞ የኔ ቢጤም ደግሞ ገና ይቀንሳል በማለት ደግሞ ያለፈውም ሊኖር ይችላል። ስለዚህ ይኸው እየጨመረ እንጂ እየቀነሰ አላየንም ወርቅ ማለት ነው። ልብስ ግን ምንም ለምን 10 ዓመት አይቀመጥም? የባሰ እንደውም እየበሰበሰ ነው እንጂ ትርጉም የለውም። ከቦታ ቦታ ለመዛወር ቤት በተቀየረ ሰዓት ስቃይ፣ ሻንጣ መገለባበጥ ስቃይ። ኧረ እንደ ልብስ የሚያሰለች ነገር የለም። ወርቅን ግን በፈለጋችሁ ሰዓት አውጥታችሁ ያነውን በውድ አጊጣችሁበትም እንትን ሸጣችሁ አትርፋችሁበትም ነው እና ያለ የሌላችሁን ጥራችሁ ወርቅ ግዙ ለማለት ነው። ይህን ማሳያችሁ አንዳንድ ነገር እንደዚህ ያለ አይደለ ግዴታ የሆነ ነገር ለመግዛት ከፈለጋችሁ ነው እንጂ ግዴታ አይደለም። እነዚህን ቦርሳ ደግሞ ስለምወዳቸው ነው መሰል ደጋግሜ ያወጣሁባችሁ። የሆነ ሰዓትም እንደሆን share አድርጊያቸው ነበረ። ይህም ቦታ ወደዋለሁ። ርካሽም ያኔ መካከለኛ ነው ዋጋው። ውድ ነገር አያስፈልገንም በአሁኑ ሰዓት እኛ ማለቴ ውድ ነገር ለራሳችሁ ለነፍሳችሁ አታርጉ ሳይሆን በቃ ጥራት ያለው ግዴታ አበያ ግዴታ ነው፣ ቦርሳ ግዴታ ነው። የሚያማምር ጠራጠራ ያለ ነገር ከያዛችሁ እዛ በኋላ ያለው ትርፍ ነው። ምንም በዚህ ሀገር ደግሞ አትጨነቁለት። የምሬን ነው። ምንም አሁን ላይ ብራችሁን ያዙ፣ ብራችሁን ያዙ፣ አላማችሁን አሳኩ። ቅድሚያ ለሚሆነው ነገር ቅድሚያ አድርጉ። ይሄ ብጣሹ ምናምኑ ምናምኑ ወደ ሀገር ልከዱ ስትል ግዴታ ለራሳችሁ የሆነን ነገር መረተብ እንጂ ለቤተሰብ ራሱ አይፈልጉም። እኔ ልኬም ስላየሁት ነው የምመክራችሁ እንጂ ሂጅ አይደለም። ግን ልኬ ስላየሁት ይሄ ነው እንዴ ምናምን እኔ እኮ በጣም ብዙ ለፍቼበት ነው እኮ ከገንዘቤ ይልቅ ያወጣሁት ብር እስካሁን ድረስ ከማለቴ ከጉልበቴ እውነት ገንዘቡን ስሽ መቼም አስቤበት ነው። ጉልበቱ ግን እንዴት ድካም ወጣ ውረዱ ካርጉ አርጉ አታርጉ ደረሰ አልደረሰ ከዛ ላይ ደግሞ የሚከፈል ደሪባ እዛ ላይ በጣም ነው የሚያስጠላው። እንደዛ ተብሎ ራሱ አለመውደዳቸው ራሱ ቦግ ነው የሚያደርገው፣ ቦግ ነው የሚያደርገው። እንደዛ ለፍቼ ለፍቼ ወይኔ ጉልበቴ ነው ያልኩት ራሱ ያው ገንዘቡ የሚያመጣው በጉልበት እንደገና የለፋሁበት ሱቁ ለእነሱን ለማስደሰት ያልጣልኩት የለኝ። ብቻ ግን በዛ በዛ እኔ ተምሬበታለሁ። እናንተም ተማሩ። ብልጥ ሰው ከሰው ከራሱ ደርሶ ሳይሆን በሰው ይማራልና ምንም አያደርግላችሁም ነገሩ። አሁን ያላችሁት አሁን የመጣችሁት ልጆች ብልጥ ናችሁ፣ ጎበዝ ናችሁ። ጠንክሩ፣ አላማችሁን አሳኩ፣ ጊዜያችሁን ተጠቀሙ። አገሩ ያለቀበት ነው። ወላሂ ምሬ ነው። አገሩ አሁን ላይ እንደ በፊቱ አይደለም። ሪያሉ ድርጓን ስራ ጠፍቷልና ያለን የሌለንን ሰብሰብ አድርገን የሆነ ነገር ማድረግ መታገል ግዴታ ነው። ቦታ ላይ እና ወርቅ ላይ ያለ ገንዘብ ነገ ታገኙታላችሁ። ልብስ ላይ ያለ ነገር ግን ምንም ትርጉም የለውም። ግዴታ ለምንጠቀመው ለምንለብሰው ነገር እንጂ ትርፍ ነገር አታስቀምጡ ልብስ ገዝታችሁ። ይህንን ለማለት እወዳለሁ። ዛሬ ደግሞ ወሬ አበዛውባችሁ። እኔ ከራሴ አንዳንድ ገና ሳነሳው መጣብኝ ነው የጠፋሁትን ጥፋትና ለዛ ያክል ነው ወሬ አበዛውባችሁ። ለማንኛውም ከወደዳችሁት እስካሁን ለመጣ ነው ለምክሬም ለቪዲዮም ከወደዳችሁት like አድርጉ። ቪዲዮ ደግሞ አይከፈልበትም። Like አድርጉ፣ ቤተሰብ like አድርጉ፣ subscribe አድርጉ። ቤተሰብ ያልሆናችሁ ቤተሰብ ሁኑኝ። ኢንሻአላህ live ለመግባት ምናምን እየተመቻቸልኝ አልነበረም እስካሁን። እንግዲህ ወዲያ እንኳ ቅዝቃዜ እየመጣም ስለሆነ እገባለሁ ብዬ አስባለሁ። የቅዝቃዜ ስል እኔ የምቀመጥበት class እንደዚህ ምናምን ሙከይፉ አይሰራምና ሙቀት ላይ ተቀምጬ live ላይ አልችልም እንጂ ሰዓት ለመሙላት live ላይ ነው የሚያስፈልገው፣ አዲስ ስለሆነ ቻናሉ ማለት ነው። ኢንሻአላህ አመቻችቼ ለመግባት ሞክራለሁ። እስከዛ ግን እናንተ አበረታቱኝ፣ subscribe እንዲሁም ደግሞ share እንዲሁም ለጓደኛ ቤተሰብ አድርጉልኝ። እወዳችኋለሁ ለማለት ያክል ነው። እርግጠኛ ነኝ ወሬ አብዝቼባችኋለሁ።
እና ይህንን ይመስላል ለማለት ነው። ምን የቀረን ቦታ አለ? ያልሄድንበት እኮ ቦታ የለም። በፈጣሪ ያልሄድንበት ቦታ የለም። ቅመማ ቅመሙ አልቀረኝ፣ ከረሜላ ቦታ አልቀረን። ብቻ ጓደኛ ጋር ስትሆኑ ግን ውጡ ውጡ ነው የሚለው፣ ውጡ ውጡ ነው የሚለው፣ አጥፉ አጥፉ ነው የሚለው። ግን በሆነ ነገር ደግሞ ከተያዛችሁ፣ የሆነ አላማ ላይ አኑራችሁ፣ በተለይ ደግሞ ቁብ ላይ ከሆናችሁ አልሐምዱሊላህ ወጣችሁ አልወጣችሁ የሚጠፋ ነገር አይኖርም። ከዛ በተረፈ ደግሞ ቁብ ግቡ፣ ቁብ ግቡ። ቁብ ብዙ ነገር ይቀይራል፣ ብዙ ነገር ያሳካል። ምክንያቱም አንድ ላይ ሽክፍ ብሎ ከሆነ ነገር ላይ በሰዓቱ ስለሚሆን እየሰራችሁ መስጠት ነው ወይ ደግሞ ቁብ አለብኝ እያላችሁ መጣል ነው የሚሆነውና ቁብ ላይ ግቡ፣ አላማ ላይ ሰርታችሁ ወጥራችሁ እንትን በሉ ነው የምለው። ለማንኛውም እስካሁን ለነበረን ቆይታ ከልብ አመሰግናለሁ። አበዛሁባችሁ። እንዳትረሱት ቤተሰቡን like አድርጉ።